ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሁንልሽ ሙሉን። ድምጼ እንዴት ነው? አሪፍ ነው። አሁን ውድድሩ የድምጽ ነው። ተማሪዎቹ እዛ እየጠበቁ ነው። ወደ ውድድሩ።
ማሳሰቢያ፣ ሁሉም የድምፅ ተወዳዳሪዎች የተሰጣቸው መስፈርት ማንኛውም ስለ ሀገር የተሰሩ ሙዚቃዎችን በራሳቸው ድምፅ ለተመልካችና ለዳኞች ማቅረብ። ነገር ግን ከተሰጣቸው የመወዳደሪያ መስፈርት ውጪ ስራዎችን ያቀረቡ ተወዳዳሪዎች ከውድድሩ ውጭ ይሆናሉ።
ስሜ አክሩሲያ ወንደሰን ይባላል። ክፍሌ grade 2 ነው። ከየካ ሚካኤል school ወሰን ቅርንጫፍ ነው። የኔ ጀግና ቬሮኒካ አዳነ። ኧረ አምሳለ፣ ኧረ አምሳለ፣ ኧረ ሆይ፣ ኧረ ሆይ፣ ኧረ እንዴት ነሽ፣ ኧረ እንዴት አለው በመከራ እምባዬን ሳዘራ፣ ለምን ታዘሪያለሽ አገዳ የበላሽ፣ አገዳ የሚለኝ ምስኪን ደሃ ነኝ፣ ምስኪን ደሃ ሆነሽ ምን በልተሽ ታድሪያለሽ? ባገኝም በልቼ ባጣም ተደፍቼ እኔን ይደፋፋኝ ጾም ማደርሽ ከፋኝ፣ የደጅሽ እንጆሪ አልበሰለም ወይ? ቢበስል ባይበስል ትሞጪ ይመስል መምጣትንስ መጣው አንድ አጫዋች አጣው፣ አንድ አጫዋችሽን ማን ወሰደብሽ? አህያ ቀማኝ እስኪ በደለኝ። ስላዳመጣችሁኝ አመሰግናለሁ።
ስሜ ትዕግስት ግዴ ይባላል። የመጣሁት ከአምስተኛ ክፍል ነው። የምማረው የቅዱስ የካ ሚካኤል ትምህርት ቤት ነው፣ ወሰን ቅርንጫፍ። አሁን የሚወዳደርበት ዘርፍ ድምጽ ነው። የኔ ጀግና ቤተሰቦቼና መምህራኖቼ ናቸው። ይሄም ሀገር ሀገር ይላል ሀገር እያገረ ብርቁ፣ እኔም ሀገር ሀገር አለኝ ሀገር የሚታይ በርቁ፣ ባዝን ያለፈው የጨቀየው ልቤ አቃተኝ ማጽናናት ልረሳው አስቤ፣ እምባ መቼ ገልጾሽ ቃላቴ ስሜቴ ብቻ ነው አሄ እናቴ፣ ብቻ ነው አሄ እናቴ። የአገሬ ሰው ያ ምስኪኑ ለማተቡ አዳሪ አፈርን ተቀብሎ ወርቅ ሰርቶ ኗሪ። ታዲያ ምነው አለ ልቡ በረታ በሲሱ ላይ ሞላ ነው ለእናቴ ብሎ ወርቅ ሰርቶ መድረሱ። ስላዳመጣችሁኝ አመሰግናለሁ።
ስሜ ፍራታ ዳዊት ይባላል። የመጣሁት የምማርበት ትምህርት ቤት የካ ሚካኤል ወሰን ቅርንጫፍ ነው። የምማርበት ክፍል አራተኛ ክፍል ነው። የእኔ ጀግና አባቴ ነው። ስለ እናት ክብሬ፣ እሷ ናት ክብሬ፣ አረ እኔስ አገሬ፣ ስንቴ ሞትኩልሽ በፍቅርሽ ተማጽሮ፣ አልፈው ሲነኩሽ ባህርሽን ተሻግሮ፣ የጀግና እናት የአዳምና አሻራ፣ ፈለገ እንዲሆን የአንቺ ስም ሲጠራ፣ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ? እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ? ኢትዮጵያ ኢትዮጵያ ሀገሬ ኢትዮጵያ ኢትዮጵያ ሀገሬ ሀገሬ ባንቺ አይደለው ስሜ። ስላዳመጣችሁኝ አመሰግናለሁ።
ባዩት ይባላል። የመጣሁት ከአራተኛ A ክፍል ነው። የምማረው የካ ሚካኤል school ነው። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ መምህር። መምህር ፍሬ እንድናፈራ ብዙ ሰርቶልናል። ሁሌም መምህሬ ክብር ይገባዋል። ለእኛ ለልጆቹ ያደረገው ብዙ፣ መምህርን የሚወዱ ብዙ ሆነው ይብዙ። መምህር መምህር እጅግ ትልቅ ክብር፣ ዛሬ እዚህ እንድንደርስ የረዳን መምህር፣ እሱ ነው ታላቁ ክቡሩ መምህር። እናትና አባቴ በጣም ተደሰቱ። እኔ አድጌላቸው ሲደርስ ምርቃቱ። ለመምህር ምስጋና ይገባል እስከ ዘላለም። ለዚህ ያደረሰን እሱ ነው መምህር። የእኔ ጀግና አባቴ ነው።
ማሳሰቢያ፣ የስዕል ተወዳዳሪዎች የተሰጣቸው መስፈርት ሀገራችንን የሚገልጽ ስዕል መሳል፣ ነገር ግን ከመስፈርቱ ውጪ የሳለ ተወዳዳሪ ከውድድሩ ውጪም ይሆናል።
ስሜ አካሄዲት ይባላል። የመጣው ከአምስተኛ A ክፍል ነው። የምማረው የካ ሚካኤል school ነው። የኔ ጀግና አባቴ ነው።
ስሜ አቤል ሰለሞን ይባላል። የመጣሁት ከአምስተኛ ክፍል ነው። እኔ የምማርበት ትምህርት ቤት የካ ሚካኤል ትምህርት ቤት ነው። የወሰን ቅርንጫፍ ነው። አሁን የተመደብኩበት የስዕል ዘርፍ ነው። የኔ ጀግና ሰዓሊ አፈወርቅ ተክሌ ነው።
ስሜ ማንዳ ዳንኤል ይባላል። ክፍሌ አራተኛ ክፍል ነው። የምማረው የቅዱስ የካ ሚካኤል ነው፣ ወሰን ቅርንጫፍ። አሁን እኔ የተወዳደርኩበት ዘርፍ የጭፈራ ዘርፍ ነው። የእኔ ጀግና አባቴ ነው።
ስሜ ቃላብ ጥበቡ ይባላል። የመጣሁት ከአራተኛ A ክፍል ነው። የኔ ትምህርት ቤት፣ እኔ የምማርበት ትምህርት ቤት የካ ሚካኤል school ወሰን ቅርንጫፍ ነው። እንግዲህ የኔ ዘርፍ በጭፈራ ነው እና የኔ ጀግና እናቴ ናት።
ስሜ ሀሴት ታፈሰ ይባላል። የመጣሁት ከየካ ሚካኤል ትምህርት ቤት ነው። ክፍሌ አምስተኛ A ነው። እኔ የተካተትኩበት ዘርፍ ጭፈራ ላይ ነው። የእኔ ጀግና ቤተሰቦቼ ናቸው።
ስሜ ቃል ኪዳን ጸጉ ይባላል። ክፍሌ ሁለተኛ A ነው። የምማርበት የካ ሚካኤል ቅርንጫፍ ወሰን ይባላል። የተሳተፍኩበት ዘርፍ የጭፈራ ዘርፍ ነው። የእኔ ጀግና አባቴ ነው።
ቤተሰቦቻችን፣ ተማሪዎቹ እንዴት አያችኋቸው? የነገ ብሩህ ተስፋ ያላቸው ልጆች ናቸው አይደል? ታዲያ ማንኛውንም ሀሳብና አስተያየት ካላችሁ comment ላይ ጻፉልን። እስካሁን የነበረን ቆይታ ይህንን ይመስል ነበረ። በሚቀጥለው ዝግጅት እስከምንገናኝ ድረስ ቻው ቻው።